እንደምን አመሻችሁ ተመልካቾቻችን፣ ከዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር እኔ ፍራውል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። ንብ ኢንተርናሽናል ባንክ የ3 ዓመት የስትራቴጂክ እቅድና የንብ ተራ የበይነ መረብ መተግበሪያ ማስጀመሩን ይፋ አድርጓል። መተግበሪያው ለባንኩ ደንበኞች የተቀላጠፈ አገልግሎት ከመስጠቱ ባሻገር ግብይት እንዲፈጽሙ ያስችላቸዋል ተብሏል። ብርሃን እሸት ያዘጋጀውን አዲስ እንግዳ ሰው ታቀርባለች።
ንብ ኢንተርናሽናል ባንክ ያዘጋጀው ይህ ስትራቴጂ ከአሁን ቀደም የነበሩትን ክፍተቶች የሚሞላ ሲሆን፣ ከዚህ ስትራቴጂ ውስጥም አዲስ ያስተዋወቀው የንብ ተራ የበይነ መረብ መተግበሪያ መሆኑን ነው የገለጸው። መተግበሪያው ለባንኩ ደንበኞች ምቹና ቀልጣፋ አገልግሎት ለመስጠት የሚያስችል ከመሆኑ ባሻገር ደንበኞች ግብይት ለማከናወን በቀላሉ የእጅ ስልካቸውን ተጠቅመው እንዲገለገሉ የሚያስችል መሆኑ ተጠቁሟል። ከደህንነት አንጻርም መተግበሪያው በርካታ መቆጣጠሪያዎች የተዘረጉለት መሆኑ የተገለጸ ሲሆን፣ ከግብይት ባሻገር በጀት መቆጣጠር የሚያስችልና ሌሎች አገልግሎቶች የተካተቱበት መተግበሪያ መሆኑ ተመላክቷል። ባንኩ ባለፉት ዓመታት የገጠሙትን የውጭና የውስጥ ተግዳሮቶች ተቋቁሞ በሁሉም መመዘኛ ውጤት በማስመዝገብ ላይ ይገኛል ያሉት የባንኩ የዳይሬክተሮች ቦርድ ሊቀመንበር ሺሰማ ሸዋነቃ፣ አጠቃላይ ባንኩ ይፋ ያደረገውን ስትራቴጂ እቅድና ጠቀሜታው አንስተዋል።
በያዝነው በጀት ዓመት ተግባራዊ የሚደረገው የባንኩ የ3 ዓመት ስትራቴጂክ እቅድና የ5 ዓመት ፍኖተ ካርታ ባንካችን ከዚህ ቀደም የነበሩትን ጉድለቶች የሚያርምና የባንኩን አንጋፋነት በተጨባጭ የሚያጎላ እንደሚሆን ይታመናል። በስትራቴጂክ እቅዱ ስራ ላይ የቦርድ አባላት ጭምር ምክክር ተደርጎበት ጸድቆ ነው ወደ ስራ የተገባው።
አዲስ ይፋ የተደረገው የበይነ መረብ አገልግሎት ባንኩ ወደ ዲጂታል ስርዓት የሚያደርገውን ሽግግር ማሳያ ነው ያሉት ኃላፊው፣ ባንኩ በሚሰራው ስራ ትልቅ ውጤት እንደሚያስመዘግብ ያላቸውን እምነት ተናግረዋል።
ባንካችን በአሁኑ ሰዓት በተሻለ አደረጃጀት የተሻለ ቴክኖሎጂ በመጠቀም ለደንበኞች የላቀ አገልግሎት በመስጠት በኩል የባንኩ የስራ ኃላፊዎችና ሰራተኞች ከፍተኛ አበርክቶ እንዳላቸው ይታወቃል። በአዲሱ 2025 2026 በጀት ዓመት መላው የባንካችን ሰራተኞች፣ ባለድርሻ አካላትና ደንበኞች በማቀናጀት የላቀ ውጤት የምናስመዘግብበት እንደሚሆን እተማመናለሁ።
የባንኩ የ3 ዓመት ስትራቴጂ እቅድ ከባንኩ ከፍተኛ የስራ ኃላፊዎች ጀምሮ ሁሉንም ሰራተኞች ባሳተፈ መልኩ የተዘጋጀ ብሎም ጠቃሚ ግብዓቶች የተካተቱበት እንደሆነም በመድረኩ ተመላክቷል። ባንኩ ይፋ ላደረገው ስትራቴጂና አዲስ መተግበሪያ መሳካት ለተሳተፉ የባንኩ ሰራተኞችና ኃላፊዎች ባንኩ ምስጋናውን አቅርቧል።
የቢዝነስና ምጣኔ ሀብት ዘገባዎቻችን ተጠናቀዋል። አብራችሁን ስለቆያችሁ እናመሰግናለን።